ኢትዮጵያ ቤተ ክርስቲያን ጥንታውያን ታሪካውያን ገዳማት ከሚባሉት አንዱ ርዕሰ አድባራት ወገዳማት መርጦ ለማርያም ገዳም ናት። ይህች ገዳም በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን አስተዳደር በእነብሴ ሳር ምድር ወረዳ ከተማ ትገኛለች። የርዕሰ አድባራት ወገዳማት መርጦ ለማርያም ገዳም የብሉይ ኪዳን መስዋዕት ሲሰዋባቸው ከነበሩት ቦታዎች አንዷ ናት።
ቀድሞ አባቶቻችንም እንደሚነግሩን በታሪክም እንደሚያስረዱን ምንድን ነው፣ ይቺ ቦታ ቀድሞ በሕገ ልቦና አምልኮት ይደረግባት እንደነበረች አባቶቻችን ይነግሩናል። ምክንያቱም የኩሽ ነገዶች የነገደ ካም ዘር የአባይን ወንዝ በመሻገር ወደዚህ ቦታ መጥተው በዘመነ አበው በእነ አብርሃም ዘመን አምልኮት ያደርጉ እንደነበር ነው የሚነግሩን አባቶቻችን ሲነግሩን ማለት ነው። ከእነርሱም ጋራ ብዙ ፈረሰኞች ብዙ ጠበብቶች እንደመጡ በታሪክ ያስረዳል፣ አባቶቻችንም ይነግሩናል። እና በዚህ ቦታ ሲኖሩም በሰላም ይኖሩ እንደነበረ ነው የሚነግሩን። በሰላም ሲኖሩ ሀገረ እግዚአብሔር እያሉ ይጠሩ ነበር። በሕገ ልቦና የእግዚአብሔር ሀገር ማለት ነው እያሉ ይጠሩ እንደነበር ነው የሚናገረው። እና እነዚህ ነገዶች በመሸጋገር በኦሪቱ ጊዜ በሕገ ኦሪት በብሉይ ኪዳን ማለት ነው የኦሪት መስዋዕት ሲሰው እንደነበር ነው የሚነገረው በታሪክም ማለት ነው። እነዚህ ነገዶች መጥተው ወደዚህ ቦታ መጥተው የኦሪት መስዋዕት ይሰው እንደነበር አባቶቻችን ይነግሩናል። እንግዲህ ቀደም ሲል እንዳልኳችሁ የዚች ቦታ ታሪክ በእውነት እንዲህ በቀላሉ የሚነገር አይደለም። በመጻሕፍቶችም ተመዝግበው እንደምናገኛቸው በብራና መጻሕፍቶች ላይ ማለት ነው። በዚህ ቦታ መጥተው የኦሪት መስዋዕት ይሰው እንደነበረ፣ ለምሳሌ የኦሪት መስዋዕት የሚሰዋባቸው የነበሩት እዚህንም ስናይ እነ አክሱም ጽዮን፣ ተድባበ ማርያም፣ መርጡለ ማርያም፣ ጣና ቂርቆስ፣ እነዚህ ብርብር ማርያም እዚህ አርባ ምንጭ አካባቢ እነዚህን የኦሪት መስዋዕት ሌሎችም አሉ የኦሪት መስዋዕት ይሰዋባቸው የነበሩ ቦታዎችን የሚናገረው በታሪክ ማለት ነው። እና ይቺ ቦታ አንዷ ናት። ከዚህም ውስጥ ማለት ነው የኦሪት መስዋዕት ይሰዋባቸው የነበሩት መናብርተ ጽዮን ይላቸዋል። ቀድሞም ነገስታትን የሚያነግሱ እንደነበር በታሪክ ይናገራል። የአክሱም ጽዮን ንቡረ እዱ፣ የመርጦ ለማርያም ርዕሰ ርዑሳን፣ የተድባበ ማርያም በትርያሪክ ወይም ፓትርያርክ እያለ ይጠራዋል። እንዲሁም ደግሞ የጣናው ሊቀ ካህናት እነዚህ በነገስታትም አብረው ነገስታቱን ያነግሱ እንደነበረ በታሪክ ተመዝግቦ እናገኘዋል። እና ይቺ ቦታ የምታዩት እንግዲህ እዚህ ቦታ ላይ የኦሪት መስዋዕት ይሰዋባት እንደነበር፣ በዛም ጊዜ ጽርሐ አርያም የአርያም አዳራሽ እያሉ ይጠሩ እንደነበር ይናገራሉ።
በአራተኛው መቶ ክፍለ ዘመን በአብርሃና አጽብሃ የተገነባው ጥንታዊው ቤተ መቅደስ በልዩ ጥበብ የተሰራ እንደነበር የጥንታዊው ቤተ መቅደስ ፍርስራሽ ሕያው ምስክር ነው።
ይህን የምታዩትን ቤተ ክርስቲያን በ333 ዓመተ ምህረት 333 ዓመተ ምህረት በአብርሃ ወአጽብሃ ወይም ኢዛናና ሳይዛና እንላቸው እንዲሁም የኢትዮጵያ የመጀመሪያው ጳጳስ አቡነ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ይላቸዋል። በእርሳቸው ባራኪነት በሁለቱ ነገስታት አስተባባሪነት የምታዩትን ቤተ ክርስቲያን አሰሩ ነው የሚለው። እና ሲያሰሩ እንግዲህ የአባይን ወንዝ ተሻግረው እንደመጡ ነው የሚናገረው። ወዐደው ፈለገ ግዮን ወመጽኡ ምድረ ጎጃም ይላል ገድለ አብርሃ ወአጽብሃ ላይ። የግዮንን ወንዝ ተሻግረው እንደመጡ ነው የሚናገረው። እዚህ ቦታ ላይ ኢትዮጵያን ይከባታል ይላል፣ ግዮንን አባይን ማለት ነው። እሱን ተሻግረው ሲመጡም የተለያዩ ቦታዎችንም ስያሜ እየሰየሙ መጡ። እዚህ ቦታ መጥተው በመጀመሪያ ጊዜ እዚህ ወደ ማዶ ላይ ግንቦሬ የሚባል አለ። ግንቦሬ ሳይሰራ በወሬ የቀረ ማለት ነው። እና እዛ ቦታ ላይ መጀመሪያ መጥተው ሲጀምሩት የእግዚአብሔር መልካም ፈቃድ አልሆናለና መሬቱ ሲቆፍሩት እሳት እየዋጣ እምቢ ይላቸዋል። ድንጋዩም እንደዚሁ እሳት እየዋጣ እምቢ ይላቸዋል። ስለዚህ እግዚአብሔር ባይፈቅደው ነው፣ እግዚአብሔርን በጸሎት መጠየቅ አለብን ብለው ተራራማ ቦታዎችን መረጡ ነው የሚለው። አሁን እንዳልኳችሁ ይህ ያለንበት ቦታ የኦሪት መስዋዕት ይሰዋበት የነበረ ቦታ እንደሆነ ነው የሚነግሩን አባቶቻችን። እንዲሁም እዚያ ግንቦሬ ሲጀምሩት እምቢ ያላቸው ቦታን መረጡት ይላል። ግንቦሬ ወይም ሳይሰራ በወሬ የቀረ ማለት ነው፣ ወይም አብሪ ኮረታ ይባላል። እና እንዲሁም ሰላምጌ ስሙም አብሮ የተያያዘ ነው። የጌታና ሰላማያና የአጠቃላይ አሁን ምላችሁ ግንቦሬ የቅዱስ ሚካኤል ቤተክርስቲያን በዚህ ውስጥ የሚተዳደር ቀድሞም አባቶቻችን ትንቢት የተናገሩለት ቦታ ነው። እዛ ቦታ ላይ ቤተክርስቲያን እንደሚተከል እና ሰላምጌንም መረጡ። በሁለተኛ ዜኖም ይባላል እዚህ ወደ ማዶ እሱንም መረጡ። ይህንን አሁን ያለንበትን መረጡና ሱባኤ ገቡ ነው የሚለው አብርሃ አጽብሃ እንዲሁም ጳጳሱ አቡነ ሰላማ፣ የኦሪት ሊቀ ካህናት የነበረ ኤፍሬም የተባለ እሱም አራቶቹ ሱባኤ ገቡና እዚህ ቦታ እግዚአብሔር ራእይ ያሳያችሁ ነው የሚለው። ለ3 ቀን በተከታታይ ራእይ ሲያሳያቸው አንድ አምደ ብርሃን ተተክሎ 12 ክፍል ሆኖ አዩት ይላል። እዚህ ቦታ ላይ ተመልከቱ። እዚህ ቦታ ላይ ማለት ነው። ይህንን ሲያዩ አጠቃላይ በራእያቸው አራታቸውም አንድ አይነት ራእይ ሲያዩ ማለት ነው። እዚህ ቦታ አንድ ቤተ ክርስቲያን ተተክሎ 12 ቤተ መቅደስ እንደሚሆን በራእይ አዩ። ከዛ የምታዩትን ቤተ ክርስቲያን በወርቅና በእንቁ በብር አስጊጠው ሰሩት። መርጡለ ማርያም ብለው ጳጳሱ አቡነ ሰላማ እንዲሁም ሁለቱ ነገስታት ይህንን ሰየሙ ነው የሚለው። ከዛ በኋላ የዚህ አስተዳዳሪው የመጠሪያም ስም ርዕሰ ርዑሳን እየተባለ እንዲጠራ ስሙ ማለት ነው። ርዕሰ ርዑሳን ተብሎ ያው ስሙ ይጠራል ማለት እና ይህንን ብለው ሰየሙ እና የዚህ አስተዳዳሪም ከዚህ እስከ እናውጋ ድረስ ይገዛ እንደነበር፣ እስከ ሰንጓጓ እንዲሁም እስከ ሶማ ድረስ ይገዛ ነበር ነው የሚለው። ማርትሬዛው እየመጣ እዚህ ነገስት የሚባል መጽሐፍ አለ። እዚያ ላይም ተጽፎ በብራና እናገኘዋለን እና እንዲሁም ገድለ አብርሃ ወአጽብሃ ላይ ማለት ነው። እና ይህ ቦታ የምታዩት ይህን ቤተ ክርስቲያን እንግዲህ በ333 ዓመተ ምህረት በወርቅና በእንቁ አስጊጠው ይህንን አሰሩ ነው የሚለው። ከዛ በኋላ እንግዲህ ይህ ቤተ ክርስቲያን ቅዳሴ ቤቱ በጥር 21 ቀን ተከበረ ነው የሚለው።
ጥንታዊው የሐዲስ ኪዳን ታሪክ አለ፣ የመካከለኛው ዘመን ደግሞ ታሪክ አለ። እንግዲህ የኦሪቱ ልክ እንደ አክሱም ጽዮን አይነት ታሪክ የምናገኘው እዚህ ነው። በሌሎች ቦታዎች ታሪኩ ይኖርና ማስረጃው አይኖርም። አክሱምና እዚህ ታሪኩና ማስረጃውን አንድ ላይ ነው የምናገኘው። በጆሮ የምንሰማውን በአይናችን ደግሞ የምናይበት ነው። ሁለተኛ ተመሳሳይ የሆነ ከአብርሃ አጽብሃ ጋር የተገናኙ መጽሐፍትን የምናገኘው አክሱምና እዚህ ነው። ያ አንዱ በጣም ልዩ የሚያደርገው ቦታ ነው። ሁለተኛ እንደገና ልክ ከዮዲት በኋላ መንግስት እንደገና ሲመሰረት እንደምታስታውሱት ዩዲትን ሽሽት እና አንበሳ ውድም ከሰሜን ወደ መንዝ ወደ ሸዋ በዚህ ነው የሸሹት። ስለዚህ የተመለሱትም በዚህ መንገድ ነው። በኋላ እንግዲህ ከ10ኛው መቶ ክፍለ ዘመን በኋላ የአንበሳ ውድም ዋናው ቤተ መንግስት የሆነው ሐይቅ አጠገብ ደብረ ነጎድጓድ የምንለው እዛ ነው የነበረው። ስለዚህ እነዚህም መስመሮች ልክ አብርሃ አጽብሃ ይመላለሱባቸው እንደነበረው እነሱም እየተመላለሱ ነው የነበረው። ሁለተኛውን ቤተክርስቲያን በሱ ዘመን እናገኘዋለን መልሰን። ከዛ በሱ ይመጣና በአጼ ዘርዓ ያዕቆብ ጊዜ ደግሞ ይሄ አካባቢ ይሄ ነፍስ የሚባለው በዋናነት የንግስት እሌኒ ርስት ነው የነበረው። ይሄ ምስራቅ ጎጃም ውስጥ በኢትዮጵያ ታሪክ ታዋቂ የሆኑ ሶስት ሀያላን ሴቶች ተነስተዋል። አንድ ናኦድ ሞገሳ እዚሁ አካባቢ ናት። እቴጌ ሰብለ ወንጌል የአጼ ልብነ ድንግል ባለቤትና ፖርቹጋሎች ገላውዲዮስን ለመርዳት ሲመጡ ተቀብላ እስከ መጨረሻው ያመጣቻቸው እዚህ መንግስተ ሰማያት የሚባል ቤተክርስቲያን አላት፣ እዛ ናት። እሌኒ እዚህ ናት። እና ኢትዮጵያን የመሩ ሶስት ሀያላን ሴቶች የወጡበት አካባቢ ነው ይሄ አካባቢ። እና እሌኒ ደግሞ የደቡቡና የሰሜኑ መገናኛ ድልድይ ናት። ትውልዱ ሀዲያ ነው። የኖረችው እዚህ ነው። የሰራችው ይሄን ቤተክርስቲያን ነው። አልቫሬዝ የሚባለው ፖርቹጋላዊ በ1521 አካባቢ ግራኝ ከመምጣቱ በፊት መጥቶ ነበር እዚህ እና ወደ 7 ዓመት ቆይቷል። አንዱ ከተቀመጠበት አካባቢ ይሄ ነው እና እሱ በጣም ያነሳታል፣ ኃያልነቷን፣ ደግነቷን፣ ቸርነቷን። እና ባረፈች ጊዜም እሱ እዚህ ስለነበረ የጎጃም ሰው ለአንድ ወር በተከታታይ እንዳለቀሰላት እና እሷ ከሞተች የምንበላው ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን? የሞተው መብላችን ነው፣ የሞተው ልብሳችን ነው፣ የሞተው መጠጣችን ነው ብለው አንድ ወር ባለማቋረጥ ሲያለቅሱ አልቫሬዝ ራሱ እዚህ ተገኝቶ አይቷቸዋል። እና በጣም የምትወደድ፣ ለድሆች የምትራራ፣ ዘር የሚባል ነገር ገሌ ገሌ የሚባል ያልፈጠረባት፣ በጣም ኃይለኛ ደግሞ አርቆ አሳቢ፣ የእርስ በርስ ጦርነቱ ሊመጣ እንደሚችል አውቃ ማቴዎስ የተባለውን አምባሳደር ጦር እርዳታ ፍለጋ ፖርቹጋል የላከች ሰው ናት። እንግዲህ እሷ የላከችው ጦር ነው በኋላ ዘመን መጥቶ ከገላዲዮስ ጋር አንድ ሆኖ ግራኝ ጦርነት ላይ የተሳተፈውና ቀድማ ማሰብ የቻለች፣ በውጭ ግንኙነቷ በጣም የምትደነቅ፣ በአስተዳደሯ በጣም የምትደነቅ፣ እንዲያውም ከራስ አምደ ሚካኤል ሞት በኋላ የኢትዮጵያ ደከመች የሚባለው ንግስት እሌኒ ከቤተ መንግስቱ ገለል ብላ እዚህ በአካባቢ እሷም ደክማ አርጅታ ስለነበረ ከቤተ መንግስቱ ወጣ ብላ እዚህ አካባቢ ቤተክርስቲያኑን እያሰራች ድሆችን እያገለገለች በመኖሯ ምክንያት ጥሩ አማካሪ ነገስታቱ በማጣታቸው ነው እነ ልብነ ድንግል እንደዚህ አይነት ጣጣ ውስጥ የገቡት ይባላል። እና በጣም በምክሯ መንግስት ያቆሙት ይላል የናኦድና የልብነ ድንግል ታሪክ ጸሐፊዎች፣ የኢትዮጵያ መንግስት አቆሙ ብሎ ከሚናገርላቸው ሴቶች አንዷ ናት። እና ትልቅ ታሪክ ነው። የደቡብና የሰሜኑ መገናኛ፣ የኦሪትና የሐዲሱ መገናኛ። ብዙ ደግሞ ፖርቹጋሎች በመጡ ጊዜ እዚህ ማረፊያ አድርገውት ነበር። በእደ ማርያም ቅድም አባታችን የነገሯችሁን ቤተክርስቲያን ለመስራት 3 ወር ተቀምጧል እዚህ፣ እሷን በማክበር ማለት ነው። ወታደሮቹን በሙሉ ይዞ መጥቶ እዚህ ቁጭ ብሎ ወታደሮቹ ሁሉ እንዲገነቡ አድርጎ ነው ቤተክርስቲያኑን ያሰራው። እና በጣም ብዙ ታሪክ ያለበት አካባቢ ነው ይሄ አካባቢ። እና ብዙ ያልታወቀ ግን ይሄም ቦታ ብቻ በማየት ሰው ከኦሪት እስካሁን ያለውን ታሪክ ብቻ ማየት ይችላል። በቃ ብዙ ቦታ ሳይዞር ማለት ነው። ከኦሪት እስካሁን ያለውን ታሪክ በሙሉ ማየት፣ መቆፈር፣ የአርኪኦሎጂ ምርመራ ማድረግ ደግሞ ብንችል በጣም ብዙ ነገሮች እናያለን። እና እንዲህ አይነት ቦታዎች የሚሰራ ሙዚየም እንደ አንድ ሙዚየም አይደለም የሚቆጠረው፣ ታሪክን እንደማቆየት እድል ብቻ የሚፈልግ ቦታ አለ። አንዳንዱ ቦታ አሁን አዲስ አበባ በሀብት በምን ይበልጣል፣ ግን ታሪኩን እንደዚህ ልናደርግለት አንችልም። እና አንዳንድ ቦታ እድል ያለው ቅድም እንዳሉት እነ ተድባበ ማርያም፣ እነ መርጦ ለማርያም፣ እነ ብርብር ማርያም፣ እነ ጣና ቂርቆስ እድል ገጥሟቸዋል። በቃ ሌላ ሰው ሊያገኘው የማይችለው፣ ሌላ ቦታ ሊያገኘው የማይችለውን እድል አግኝተዋልና በዛ አንጻር አስበን ነው ይህን ቦታ የምናስበው።
ይህ በእግዚአብሔር ፈቃድ መንፈስ ቅዱስ ባደረባቸው የኪነ ሕንፃ ሰዎች የተሰራው ሕንፃ ቤተ ክርስቲያን ከነውበቱና ጥራቱ ለብዙ ዘመናት አገልግሎት ሲሰጥ የቆየ ሲሆን በ842 ዓ.ም በቤተ ክርስቲያን ላይ በጠላትነት የተነሳችው ዮዲት በአብርሃ ወአጽብሃ ዘመነ መንግስት የተሰራውን ቤተ መቅደስ እንዳፈረሰች በገዳሙ የሚገኘው የታሪክ መዝገብ ያስረዳል። የፈረሰው ቤተ መቅደስም ከ12 በላይ ክፍሎች እንደነበሩት ይኸው የታሪክ መዝገብ ያብራራል። ታሪካዊውና ዕድሜ ጠገቡ ፍርስራሽ ቤተ መቅደስ ቀርቦ ለሚመለከተው ሁሉ ራሱን እያስተዋወቀ ከሀገር ውስጥና ከባህር ማዶ የሚመጡ ጎብኚዎችን በእጅጉ እያስደመመ ይገኛል። በእያንዳንዱ ቤተ መቅደስ ዙሪያ ላይ በ24ቱ ካህናተ ሰማይ አምሳል ከድንጋይ የተቀረጹ ቅዱሳት ስዕላት በሚያስደንቅ ዕደ ጥበብ የተቀረጹ ሲሆን በዚሁ ጥንታዊ ቤተ መቅደስ ፍርስራሽ ሕንፃ ላይ በግልጽ ይታያል።
ዮዲት ጉዲት እንደፈረሰ ነው የሚናገር። ይሄ ዮዲት ጉዲት በ842 ዓመተ ምህረት በሰም አድርጋችሁ ብታቃጥሉት ይቃጠል። እንግዲህ እሷን የዮዲት ጉዲት ታሪክ ስናይ በዘመኑ ብዙ አብያተ ክርስቲያናትን ታቃጥል እንደነበረ፣ የአይሁድ እምነት ተከታይ እንደነበረች በታሪክ በተለያዩ ታሪኮችን ስናነብ እንዲህ እና እዚህ ቦታ በመምጣት ይህንን በሰም አድርገሽ ብታቃጥዩ ይቃጠልሻል አሏትና የምታዩትን በሰም ተደርጎ ተቃጠለ። ከዛ ጀምሮ እንዲሁ እርቃኑን ቆየን የሚል ይህ የምታዩት ቤተ ክርስቲያን።
ከዮዲት የመከራ ዘመን ጀምሮ ታቦተ እግዝእትነ ማርያም በጠባብ ጎጆ ስትኖር ንጉሥ አንበሳ ውድም በ10ኛው መቶ ክፍለ ዘመን ዛሬ ቤተ ክርስቲያኑ በተተከለበት ስፍራ መሰረቱን በመጣል አዲስ ሕንጻ አሰርቶላታል።
እንግዲህ ይሄኛው ቤተ ክርስቲያን የምታዩት ይህን ክቡን ማለት ነው። በአጼ በአንበሳ ውድም ተሰራ። ከዛ እየታደሰ በእነ አጼ በእደ ማርያም በ1460 እሱኛው ታደሰ ይላልና እንግዲህ ቤተ ይህንን ስንመለከት ታሪኩን ከመጀመሪያው ጀምረን ስንነጋገር በጣም ሰፊ ነው እና ይህ ተፈረሰ በኋላ አጠቃላይ ከላይ በ1992 ዓመተ ምህረት በባህል ቱሪዝም እና እንዲሁም በህብረተሰቡ የምታዩት የቆርቆሮ ተደርጎለት እንዲሁ ቆየ ነው የሚለው። እና ይህ የተሰራው ኖራ በሚባል አሁን ኖራ ከመሬት ተቆፍሮ የሚገኝ ነው። ለ6 ወር ያህል ይቦካል። እሱን ትንታለ በኋላ ከዛ ይሰሩታል ማለት ነው። ይሄ በጥቅሉ ያው በ333 የተሰራው በ842 መፍረሱን ነው የምንይዘው እና ይቺ ቦታ ጥንታዊት ታሪካዊት ቦታ እንደሆነች።
በጥንታዊቷና ታሪካዊቷ መርጡለ ማርያም ገዳም ውስጥ በርካታ ዕድሜ ጠገብ ቅርሶች ይገኛሉ።
አብርሃ ወአጽብሃ ቤተ መቅደስ መግቢያ ደረጃ ነው የምታዩት። ከዚህ በተረፈ ደግሞ የኦሪት መስዋዕት የሚሰዋ እዚህ እንደነበረ ነው የሚነግሩን አባቶቻችንም ሲነግሩን ማለት ነው። ወደ ስር ብዙ ምቃብት እንዳለው ነው የሚነግሩን። ከዚህ በተረፈ ይሄ ዛፉ የምታዩት ይህ ዛፍ ይላል እመቤታችን ቅድስት ድንግል ማርያም ከመቆረጥ ስላዳነችው የግንድ አጥሚቱ ማርያም ይላሉ አባቶቻችን ሲናገሩ። ምንድን ነው አባቶች ይህኛው ቤተ ክርስቲያን ሲሰራ ሊሰሩ ሲሉ ማለት ነው። ከዛ ይቆረጥ ብለው ሲሉ አዎ ይቆረጥ ይባልና ከዛ ጠዋት ቢመጡ ማንም ሳይነካው በራሱ ፈቃድ እንደዚህ ወደዚህ ዙሮ ተገኘ። ስለዛ የግንድ አጥሚቱ ማርያም ያሉት ለዚህ ነው እና በራሱ ወደዚህ እንትን ስላለ ማለት ነው። ይሄኛው የዛ ደረጃ መሆኑን ነው የሚያስረዳ እና የኦሪት መስዋዕትም እዚህ ይሰዋ እንደነበር ነው።
ኖራ መውቀጫ በመባል የሚታወቀው ቦታ የአብርሃና የአጽብሃ ቤተ መቅደስ በሚገነባበት ጊዜ ለግንባታው የሚያስፈልገው ኖራ ወደዚህ ውስጥ እየገባ ለግንባታው ይዘጋጅ የነበረ ታሪካዊ ቤት ነው። በሌላ በኩልም ለግንባታው የውሃ ማጠራቀሚያ ሆኖ ያገለግል እንደነበር ይነገራል።
መሬት ተቆፍሮ የሚገኝ ነው። ከዛ እዚህ ቦታ ላይ ነው የሚያቦኩት። ያመጡና እዚህ ይቦካል። ለመንፈቅ ለ6 ወር ያህል ይቦካና እየተገላበጠ ከዛ እንዲያጣብቀው እንቁላል ያደርጉበታል። ከዛ በዚህ ደረጃ አለው። ይህንን ደረጃ ይዘው ወደው እዚያ ይሰሩበታል። ይሄ ራሱ ማጠራቀሚያም በኖራ ነው የተሰራ። ይሄ የምታዩት ብዙ ዘመናትን ያሳለፍን አሁን ድንጋዩ የምታዩት ዝናቡም ፀሐዩም ዝም ብሎ ምንም አይሆንም። ይሄ እና ይሄ ኖራ ይቦካበት ይሄ የዝናቡ ውሃ ነው የያዘው ማለት ነው እንጂ እዚህ ቦታ ላይ ይቦካ እንደነበር ነው አባቶቻችን የሚነግሩን። ይሄ የምታዩት 6 ገጽ ነው። እንዲህ ዙሪያውን ስታዩት ማለት ስትቆጥሩ በስድስቱ ቃላት ወንጌል ምሳሌ ነው የሚሉን አባቶች። እንደገና እሱኛውም ማለት ነው ከዚህ ተቆርጦ እንደወደቀ ነው የሚነግሩን ያ ቤተክርስቲያኑ ሲቃጠል እና እዚህ መስቀል ያደረጉበት አብርሃ ወአጽብሃ እንደሆኑ ነው የሚነግሩን አባቶች በ333 ዓመት። ከዚህ ውጭ እሱ ላይ ተጽፏል። አባቶቻችን ያው ይዘውት ጠጠር ይዘው መጥተው እንዳደገ ይነግሩናል። አሁን በእምነታቸው ይደረጋልን ብለን እናምናለን። እና አሁን ይሄ ያው የሙሴና የኢያሱ ድንጋይ ነው የሚለው በስድስቱ ቃላት ወንጌል ምሳሌ የክርስቶስ ወንጌል ይሰበካል ይነገራል ሲሉ እንደ ትንቢት አስቀመጡት ነው የሚሉን አባቶቻችን። ከዚህ በተረፈ ቅድም ስላችሁ የቆየው ይሄኛው የስላሴ ቤተክርስቲያን አፄ ኃይለ ስላሴ በ1935 ዓመተ ምህረት ያሰሩት ነው እሱ አለ። ይሄኛው ያው አሁን ቅድም ያልኳችሁ በአንበሳው ድንባ በ892 ዓመተ ምህረት ማለት ነው።
ሙዚየሙ በርካታ ታሪካዊና መንፈሳዊ ቅርሶችን የያዘ የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ማንነት የሚያሳዩ ቅዱሳት መጻሕፍት፣ ንዋየ ቅድሳት ወዘተ የሚገኝበት ነው። በሙዚየሙ በገንዘብ ሊተመኑ የማይችሉ ቅርሶች፣ ቅዱሳት ስዕላት፣ የብፁዓን ሊቃነ ጳጳሳት አልባሳት ወዘተ በክብር ተቀምጠው ይታያሉ።
ደግሞ እዚህ ሙዚየም ውስጥ የሚገኙ የተለያዩ ጥንታውያን የክብር ልብሶች አሉ፣ የነገስታቶች፣ ሌሎችም። እዚህ ጋር ከዚህ ስናይ የንግስት እሌኒ በ14ኛው ክፍለ ዘመን የነበረች የአጼ በእደ ማርያም ባለቤት የእርሷ የክብር ልብስ አለ በብር ያጌጠ። እንግዲህ ንግስት እሌኒ ማለት በ14 ይሄኛው በ1460 እሱኛው ቤተክርስቲያን ያሰራች ናት። ይሄ የእርሷ አለ። እዚህ ደግሞ ምንትዋብ የእቴጌ ምንትዋብ የአጼ ቴዎድሮስ ባለቤት የእርሷ የክብር ልብስ አለ እዚህ። እዚህ ጋር ደግሞ የግራኝ አህመድ ይሄ የምታዩት የግራኝ አህመድ የክብር ልብስ ነው። ይሄኛው የአጼ ገላውዲዮስ ነው። በታሪክ እንግዲህ የአጼ ገላውዲዮስና የግራኝ አህመድ በታሪክ የተያያዘ ነው። ምክንያቱም እርሱን ድል ባደርግ የእሱን የክብር ልብስ የራሴን የክብር ልብስ አመጣለሁ አጼ ገላውዲዮስ ማለት ነው። እና ጎንደር ማክሰኝት የምትባል ቦታ ላይ በ1535 ዓመተ ምህረት የካቲት 27 ቀን ድል አደረገ ይላል ገላውዲዮስ። የራሱንም የክብር ልብስ የግራኝንም አምጥቶ እዚህ አስገባ ነው የሚለው። ለምን ነው ተስሎ እሱን ድል ባደርግ ብሎም ድል ስላደረገው እና በዚህ አማካኝ ነው እዚህ ሊመጣ የቻለ። እዚህ ጋር ደግሞ ስናይ የተለያዩ የንግስታቶቹ ዘውዶች ናቸው። በተለይ የሴቶቹ ንግስታቶች የሚያደርጓቸው ዘውዶች ናቸው። እነሱ አሉ ከወርቅ የተሰሩ። እዚህ መጻሕፍቶች አሉ። እነዚህ በወርቅና በብር ጉብጉባት፣ ወርቅና ብር ጉብጉባት ውስጣቸው ብራና ናቸው። እንደውም አባቶቻችን ሲነግሩን በጣሊያን ጊዜ ሌባ በሄሊኮፕተር አድርጎ ይዟቸው ሊሄድ ሲል ሄሊኮፕተሩ አልነቃነቅላቸው እንዳለ ሁላ ይነግሩናል አባቶቻችን በታሪክ። እንደውም ወርቁ ከዛ ተፈልቆ እና አንዱ የጳውሎስ መልእክታትን የያዘ ነው። እንደዚሁ ደግሞ ወንጌላ ዮሐንስ ነው ደግሞ አንዱ። ይሄ ወርቅና ብር ያጌጡ ማለት። እዚህ ጋር ከበሮ አለ። ይህ ከበሮ መሀል መሀል ወርቅ ነው፣ የለው ብር፣ ከወርቅና ከብር እንዲሁም ከቆዳ የተሰራ ማለት ነው። ቆዳ ከበሮ ያለ ቆዳ ስለማይሆን እና ጽሁፍ አለበት። ይህ ጽሁፍ በ1919 ይላል እዚሁ ላይ አጼ ማን ነው ራስ ኃይሉ የጎጃሙ ገዥ ራስ ኃይሉ እንዳመጣው ከኢየሩሳሌም ነው የሚናገረው ይህን ከበሮ ማለት ነው። እና በዚህ መልኩ ነው። እዚያም የብር መርገፍ ጥላ አለ እዚህ ጋር የምታዩት። እዚህ ደግሞ የአብርሃ ወአጽብሃ ያንን ቅድም አሰሩት ቤተክርስቲያኑን አሰሩት ያልኳችሁ የነሱ ዘውዶች ናቸው። የዚህ ጋር አጼ በእደ ማርያም አለ ከወርቅ ከብር። እዚህ ጋርም የተለያዩ ነገስታት አሉ ዘውዶቹ ማለት ነው። እዚህ የጳጳሳት
ሁለት ነገር ያስደንቀኛል። አንድ በደርግ ጊዜ እሳቸው የማሰራታቸው፣ ሁልጊዜ ጻድቅ የሚገኘው በጣም ወይም ጀግና የሚገኘው በችግር ጊዜ ነው። ሁለተኛ ጓድ ገረመው ደበሌ መርጦ ለማርያም መጥቶ ማሰራታቸው እና ዛሬ ላለ ሰው አሁን ይሄ ሰበር ዜና ነው የሚሆነው። ሁሉ ጎጠኛ በሆነበት ጊዜ እንዲህ ድንበር ተሻግሮ ለቤተክርስቲያን ለሀገር ብሎ የሚሰራ ሰው እንደ ብርቅ የሚታይበት ጊዜ ነው ዛሬና ሙዚየም ከሙዚየሙ እኩል የሙዚየሙን ያሰሩት ሰው የሚጎበኙ ናቸው። ከሙዚየሙ እኩል ያ ሀሳብ ስለጠፋ ማለት ነው። እና ቅድም ደግሞ አንድ አባት ሲነግሩ እንደነበረው የእሳቸው ደግሞ እስካሁን ድረስ ስማቸው እየተጠራ ይዘከራሉ። ይሄ ደግሞ የቤተክርስቲያን ውለታ ነው። ቤተክርስቲያን ውለታ አትረሳም። ስርዓት ይቀየራል፣ ቤተክርስቲያን ግን ውለታ አትረሳም። ስርዓት ተቀይሯል። አሁን ሶስተኛ ስርዓት ገብተዋል። ከሳቸው ከደርግ በኋላ ሌላ ኢህአዴግ መጥቷል። ከኢህአዴግ በኋላ ሌላ መጥቷል። እሳቸው ግን ይዘከራሉ። ስለዚህ ከቤተክርስቲያን ጋር ታሪኩን ያገናኘ ሰው እድለኛ ነው ማለት ነው። ለዚህ ነው ለቤተክርስቲያን መስራት የሚጠቅመው።
በጥንታዊቷና ታሪካዊቷ መርጦ ለማርያም ገዳም ከሕገ ልቡና እስከ ሕገ ኦሪት፣ ከሕገ ኦሪት እስከ ሕገ ወንጌል፣ ከዚያም እስካለንበት ዘመን ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት መሰረት መንፈሳዊ አገልግሎት ተሟልቶ ያለ መቆራረጥ እየተሰጠበት የምትገኝ የታሪክ ደሴት የሆነች ታላቅ ገዳም ናት።
በታሪክ ጥንታዊና ታሪካዊ የሆነች ሀገር በልማት ግን ወደኋላ ተጎትታ ቆይታለች። ይህም ምንድነው? አካባቢዋን ያለማስተዋወቅ ችግር ነው። ቅድም የተከበሩ እንግዳው እንደገለጹት እና ከእናንተ አንድ የምንጠብቀው ትልቅ ነገር አለ። ባያችሁት ነገር በእጅጉ እንደተደሰታችሁ እናምናለን። ስለዚህ ይሄን ያያችሁትን ነገር ደግሞ ላላየ በተለያየ የማስተዋወቂያ መንገድ ተጠቅማችሁ እንድታስተዋውቁልን አደራ ለመስጠትም ጭምር ብዬ ነው ሀሳብ መስጠት እንፈልገው።
የኢትዮጵያ ቤተክርስቲያን ልታስብበት ይገባል። በአፋጣኝ መንግስት ሊያስብበት ይገባል። ምክንያቱም እነኚህ የኢትዮጵያ መልክ ናቸው፣ የሀገር መልክ ናቸው፣ የሀገር ሀብት ናቸው፣ የሀገር ውርስ ናቸው። የትምህርት የጥናትና የምርምር ማዕከል ሊሆኑ የሚችሉ ሀብቶቻችን ናቸው። ከምንም በላይ ደግሞ ማንነታችን መለያዎቻችን ናቸው እና እንደው አፋጣኝ የሆነ የባለሙያ ድጋፍ፣ ሀገራዊ ድጋፍ ልናቀናጅ ይገባል። እንግዲህ አብዛኞቹ ቅርሶቻችን በተበታተነ መልኩ በየገዳማቱ በተበታተነ መልኩ ነው ያሉት። አንዱ ገዳም ላይ በተሻለ ጥበቃ ይደረግላቸዋል፣ አንዱ ገዳም ደግሞ እንዳቅሙ። እንደሱ ከሚሆን ወጥ በሆነና በተደራጀ መልኩ ሁሉም ቅርሶች እንክብካቤ ሊደረግላቸው የሚችልበት መንገድ ሀገራዊ ፕሮጀክት የሚያስፈልገን ብዬ ነው ማምነው። የተናጥል ደብረ ወርቅን ለብቻ፣ መርጦ ለማርያምን ለብቻ፣ ዲማ ጊዮርጊስን ለብቻ፣ ዳጋ እስጢፋኖስን ለብቻ፣ ክብራን ገብርኤል እያለን አንዘልቅም። እንደሱ ሊሆን አይችልም። ስለዚህ አጠቃላይ የቅርሶቻችን ሁኔታ ብናውቅ በቅደም ተከተል አንዱ አንዱን ተመጋጋቢ ሆኖ እንዲሰራ መደረግ አለበት። እንግዲህ እንደ አንድ መልካም እድል በተለይ እዚህ አካባቢ ዳጋ እስጢፋኖስ ቅድም ለጠቀስኳቸው ቅድመ ክርስትና ጭምር ለነበሩ የቅርስ ማህደር ለሆኑ ቦታዎች እንደ በጎ አጋጣሚ እንደ በጎ እድል የማየው እዚህ በጎርጎራ ላይ ሊሰራ የታሰበው አዲስ የከተማ ማዕከል ሊገነባ የታሰበው በመንግስት ገበታ ለሀገር የታሰበው ፕሮጀክት በጎ እድል ይዞ ይመጣል። ያንኑ ያህል ግን ተዘጋጅተን ካልጠበቅን ጉዳትም አለው። ይሄ ሁሉ ህዝብ ከተማ ሲመሰረት፣ አንድ ህዝብ የሚሰፍርበት ቦታ ሲመሰረት ወደ ቅርሱ አካባቢ የሰዎች እንቅስቃሴ ይጨምራል፣ mobility ይጨምራል። ይሄ የሚመጣ ሰው ሁልጊዜ በጎም ነገር አለው፣ ያንኑ ያህል ደግሞ ተጽዕኖ አለው። ቅርሶቹ ላይ ተጽዕኖ የመጥፋት፣ የመሰረቅ፣ የመጎዳት እድል አላቸው። ያንኑ ያህል ደግሞ በጥንቃቄ ቀድመን ተዘጋጅተን ጥሩ ጥሩ ሙዚየሞች፣ ማስጎብኛዎች ሰርተን ከጠበቅን ትውልዱ ታሪኩን እንዳይ፣ ትውልዱ ቅርሱን እንዲጎበኝ እድል እንፈጥርለታለን። ለቤተ ክርስቲያኒቱ ተጨማሪ ገቢ ይሆናል። ለሀገሪቱ ተጨማሪ በጎ ገጽታ፣ በጎ መልክ የሚያለብሱ ውድ የታሪክ ቅርሶችን ለማሳየት እድል እናገኛለን። ትውልዱን በጥናትና ምርምር ሀገሩና ወገኑን እንዲያገለግል ተጨማሪ እድል የሚሰጥ ይመስለኛል። ስለዚህ ቀድመን መስራት አለብን።
ርዕሰ አድባራት ወገዳማት መርጡለ ማርያም ገዳም የመንፈሳዊ እሴቶች፣ የኢትዮጵያን ታሪክና ቅርስ ማዕከል የያዘ ገዳም ነው። ወስብሐት ለእግዚአብሔር።